On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። በዚህ ሳምንት መቼም የዝውውር ጉዳይ ጣራ የሚነካበት ነው። ይሄ በቃ አለ አይደለም የደራው ገበያ ምናምን የሚሆንበት ጊዜ ነው እና ቶተንሃም ሆትስፐርስ ከፋብሪዚዮ ሮማኖ መረጃ ስንነሳ ቶተንሃም ሆትስፐርስ አሁንም ራሱን ለማጠናከር ከፍተኛ ጥረት እያደረገ ነው የሚገኘው እና ስልክ እያነሱ እየደወሉ የገሌን ጉዳይ በተመለከተ መረጃ ፈልገን ነበር እያሉ እየጠየቁ ነው አሉ። እዛው በፕሪሚየር ሊጉ የሚጫወቱ ተጫዋቾችን ነው። አንደኛው የፓኩዌታን ጉዳይ ነው የጠየቁት። እንግዲህ ፓኩዌታ ለዌስትሃም ዩናይትድ የሚጫወት በቀደም ከቼልሲ ጋር በነበረ ጨዋታ የሚገርም ጎል አግብቶ ነበረ። ቼልሲ 1-0 ተመርቶ አይደል? ከዛ በኋላ 5-1 ያሸነፈው። ስለዚህ ፓኩዌታ በቶተንሃም ሆትስፐርስ ተፈልጓል እና ስለ እሱ situation ማወቅ ፈልገን ነው ብሎ ቶተንሃም ሆትስፐርስ አጣርቷል፣ እያጣራ ነው ይላል ፋብሪዚዮ ሮማኖ። ሁለተኛው ግን ከገፋበት አሁንም ለእኔ በጣም እያማረ፣ ይሄ ማማር ማለት እኔ እግር ኳስ እንዲሆን በምፈልገው መንገድ እየተጫወተ ነው ማለት አይደለም፣ ጠንካራ ነው ማለት ነው። እኔ የራሴ የእግር ኳስ taste አለኝ አይደል? በዛ taste ላይ ነው ቶተንሃም እያልኩሽ አይደል? ግን ደግሞ ሳየው በጣም ጠንካራ ነው፣ disciplined ነው፣ well organized ነው። በተለየ ሀሳብም ቢሆን ግን አድናቆት የምትሰጪው አይነት ጠንካራ ቡድን ሰውየው ሰርቷል፣ ቶማስ ፍራንክ ሰርቷል። የእውነት ለመናገር እና ለቶተንሃም ምርጡ ዝውውር የቶማስ ፍራንክ ዝውውር ነው፣ ከብሬንትፎርድ ቶተንሃምን እንዲያሰለጥኑ መደረጉ። እንኳንም ያንን ሰው እያሰናብተው ይህንን ሰው ያገኙ ምናምን የምትይበት ነው። እና የቶማስ ፍራንክ ቶተንሃም የሴሚኒዮን ጉዳይ እያጣራ ነው ከበርንመዝ እና የፓኩዌታን ማጣራትና የሴሚኒዮን ማጣራት እኩል እንዳታደርጉ ተብሏል። ሴሚኒዮ ላይ በጣም ትልቅ interest ነው ያላቸው፣ በጣም ከፍተኛ የሆነ ፍላጎት አላቸው። ስለዚህ ይህንን ሴሚኒዮ የተባለውን በተለይ ከሊቨርፑል ጋር ተደርጎ በነበረው የውድድር ዓመቱ የመክፈቻ ጨዋታ ላይ አንድም በዛች የዘረኝነት ጉዳይ፣ ሁለትም ሁለት ጎሎችን አስቆጥሮ ልጁ ምን መስራት ምን ማድረግ እንደሚችል ባሳየበት እንቅስቃሴው በጣም ብዙ ሰዎች የእሱን መረጃ ወይም የእሱን አጠቃላይ እውቀታቸው ጨምሯል፣ በእሱ ልጅ ላይ ያላቸው ግንዛቤ ማለት ነው። ስለዚህ ቶማስ ፍራንክ የፊት መስመሩን አሁን ካለው በላይ ማጠናከር ስለሚፈልጉ በበርንመዝ በኩል ልጁን ለመሸጥ ፍላጎት እቅድ ካለ በጣም በሚገርምሽ ሁኔታ እስከ 75 ሚሊዮን ፓውንድ ቢሆን እንከፍላለን አይነት ስሜት አላቸው ነው። አሁን ይሄንን እኔ ለቶተናም የምመክረው አርሰናል ሳይሰማ አርጉት ነው።
ድጋሜ ደግሞ ሌላ ነጠቃ እንዳይመጣ።
የሆነ ጎረቤት አድርገሽ እየነጠቀ እየወሰደባቸው ነው። በተደጋጋሚ ቶተናም ያሰፈሰፈበትን ነገር አርሰናል ይወስዳል። አርሰናል እኔም አለው ካለ ተጫዋቾቹ ደግሞ አርሰናልን ነው በቀላሉ የሚመርጡት። ስለዚህ ሴሚኒዮ ወደ ቶተንሃም የሚሄድ ከሆነ እኔ እውነቴን ነው የምነግርሽ፣ ዳንኤል ሌቪ ይህ የሰኞ የዝውውር መስኮት መዝጊያ ቀን ከመምጣቱ በፊት ቶማስ ፍራንክን በቡድን ጥንካሬ በዝውውር የሚያግዟቸው ከሆነ የቶተናም ደጋፊዎች seriously ከፍ ያለ ነገር ከቶማስ ፍራንክና ከቡድናቸው መጠበቅም ማግኘትም ይችላሉ። Not only በፕሪሚየር ሊግ፣ በቻምፒዮንስ ሊግም ጭምር በጣም ጠንካራ ቡድን እየሰሩ ነው። አንዳንዴ ይሄ ለመረሳት የቀረቡ የምታያቸው ተጫዋቾችንም እንደገና የሚያምረውን አቅማቸውን ማውጣት እየቻሉ ነው ብዬ ነው የማምነው። እና አሰልጣኝ እንደዚህም ነው መሆን ያለበት እንጂ ተጫዋቾቹን በያገኘው አጋጣሚ በሙሉ እየተቹ አይዘለቅም። እንደዛም ደግሞ አይደረግም። ከልጆቹ ትልቅ አቅም ማውጣት የቶማስ ፍራንክ ጉብዝና ነው።
የአሞሪምንም አንድ ነገር በጣም ሰሞኑን ያስተቻቸው አንደኛው ነገር ይሄ ይመስለኛል። ማለት አሁን ቶማስ ፍራንክ በቶተናም ቤት ባለው የተወሰነ ጊዜ የሰሩትን ስራ አይተናል።
በጣም ተስፋ የሚሰጥ ነገር ነው። አጭር ጊዜ ነው በእርግጥ፣ ግን ተስፋ የሚሰጥ ነገር አይተናል እና በነበራቸው በጣም በዚህ በአጭር ጊዜ ይህንን ያህል ነገር ማሳየት ከቻሉ፣ ሩበን አሞሪም በተሰጣቸው ረጅም ጊዜ እስካሁን ድረስ እንደዚህ የሚሆን ነገር ያላሳዩት ለምንድን ነው የሚለው የእሳቸው ስኬት፣ የቶማስ ፍራንክ ስኬት ለሩበን አሞሪም ደግሞ ትችት እየሆነ አይቻለሁ። ሰዎችም በዚህ ጉዳይ ላይ አስተያየት
አይ ልክ ነው። ለምን መሰለሽ፣ ተጫዋቾችሽ የተቀላቀልሽውን ቡድን ተጫዋቾቹ ጋር ያለውን አቅም፣ ተጫዋቾቹ የለመዱትን ነገር recognize አድርገሽ ደግሞ ያንቺን ደግሞ እያሰረጽሽ እያሰረጽሽ ትሄጃለሽ። አርኔ ስሎትን ለምንድነው ብዙ ሰው የሚያደንቀው? ከየርገን ክሎፕ ልምድ እኮ ሊቨርፑልን ሙሉ ለሙሉ አልነጥለውም አሉ። የየርገን ክሎፕ መቀጠል ያለበት ልምድ ይቀጥላል፣ የእኔ ደግሞ input እንዲኖርበት አደርጋለሁ። ስለዚህ ሽግግሩን smooth እናደርገዋለን በሚል አይደለም ሰውየው የሚደነቁት። እንደዛ አይነት መንገድ መምረጥ ይኖርባቸዋል። ለማንኛውም ግን እመኚኝ ቶማስ ፍራንክ ቶተንሃምን በጣም የተሻለ ቡድን እያደረጉት ይቀጥላሉ ብዬ አምናለሁ ለማለት ነው። ሁለተኛው ጉዳይ የብሩኖ ፈርናንዴሽ ጉዳይ ነው። ብሩኖ ፈርናንዴዝ አሁን አሁን ከጥቂት ደቂቃዎች በፊት የወጣው መረጃ የሚያሳየው ወደ አሜሪካ ሜጀር ሊግ ሶከር ወይም ወደ ሳውዲ ፕሮ ሊግ ለመሄድ በድጋሚ ክፍት ነው ልቡ ተባለ። አሁን ይሄንን ነው እኮ የምልሽ፣ ቅድም ማንቸስተር ዩናይትድን ኮቢ ማይኖን በተመለከተ የምንነጋገረው ይሄ ልጅ ሁለት ነገሮችን ነው የምናነሳው። የብሩኖ ፈርናንዴዝ የሳዑዲን offer ለመቀበል፣ የብሩኖ ፈርናንዴዝ ወደ አሜሪካ ሜጀር ሊግ ሶከር ለመሄድ እና እዛ በ MLS ላሉ ክለቦች ለመፈረም ልቡ እየፈቀደ ነው ከተባለ long term plan ሽ እሱ ሊሆን አይችልም ማለት ነው። የረጅም ጊዜ እቅድሽ ሊሆን አይችልም ማለት ነው። ምክንያቱም ልቡ ተነሳስቷል። በመሄድ ሀሳብ ውስጥ ነው ያለው። በመሄድ ሀሳብ ውስጥ ከሆነ ያለው ይሄ ልጅ ያው የሚሄድበት ጊዜ ቅርብ ከመሆኑ አንጻር የተሻለ ነገር እንዴት ነው ማገኘው በሚለው ላይ ነው የበለጠ ማሰብ ያለብሽ። አንድ ሁለተኛው ነገር ይሄ ልጅ በዚህ ክረምትም ጭምር ከሰኞ በፊት ወይም የሳዑዲ ፕሮ ሊግ የዝውውር መስኮት ደግሞ የሚዘጋው September 10 ስለሆነ ከዛ በፊት ማንቸስተር ዩናይትድን በማሳመንና የብሩኖ ፈርናንዴዝን ፈቃደኝነት በማግኘት የሳዑዲ ክለቦች ገፍተው ሊመጡ ይችላሉ ነው። አሁን እንደ በፊቱ ይህ ጥርቅም ብሎ የተዘጋ የለም ማንቸስተር ዩናይትድ ቤት እቆያለሁ ምናምን የሚልበት አይነት አይደለም። Of course በብሩኖ ፈርናንዴዝ እና በዩናይትድ መካከል ኮንትራት አለ። አሁን የሚኖራቸው ኮንትራት ሊያበቃ ጥቂት ዓመታት ይቀራሉ። ግን ደግሞ ማንቸስተር ዩናይትድ ለተጨማሪ 12 ወራት ኮንትራቱን ማራዘም ይችላል። ስለዚህ ማንቸስተር ዩናይትድ ልጁ ለመሄድ ከተነሳሳና አሁን በምንለው መጠን ከወሰነ፣ ከልጁ ጋር ያለው ውል ከማለቁ በፊት አሁን ጥሩ ገንዘብ ከዚህ ተጫዋች ዝውውር ማግኘት አይሻለውም ወይ? አድማጮችም ሀሳባቸውን ቢሰጡበት ደስ የሚለኝ ነገር ብሩኖ ፈርናንዴዝ አሁን ሜዳ ላይ ለማንቸስተር ዩናይትድ የሚሰጠው አገልግሎት አለ። የተሻለም ነገር እየሰጠ ሊቀጥል ይችላል ለ2025/26 የውድድር ዓመት። ግን በዚህ ሰዓት ብሩኖ ፈርናንዴዝ ዩናይትድን ይበልጥ የሚጠቅመው በዝውውር ማንቸስተር ዩናይትድ 100 ሚሊዮን ፓውንድ አካባቢ እንዲያገኝ በማድረግ ነው የሚለውን የሚያነሱ ሰዎች አሉ። የበለጠ የሚጠቅመው ዩናይትድን በመሄድ ነው። ሲሄድ 100 ሚሊየን ስለሚገኝ እሱማ ብሎ ነበረ። ገንዘቡ የሚሻላችሁ ከሆነ ልሂድ ቅር አይለኝም፣ እኔ የሚሻላችሁ ከሆነ ልቆይ እሱም ቅር አይለኝም፣ እናንተ ወስኑማ ብሏል። ግን አሁን ገባሽ፣ እንደዚህ የገንዘብ ጉዳይ በደንብ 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 ወጥሮ ከያዘሽ ይሄኛው አማራጭ አይሻልም ወይ የሚል ነው እና ብሩኖ ፈርናንዴዝ ከዚህ ጋር ተያይዞ ስሙ እንደገና ተነስቷል። የሜጀር ሊግ ሶከር ተጫዋች ሊሆን ይችላል። የሳዑዲ ክለቦች አንዳቸው ጋር የመሄድም ችግር የለበትም። Of course financially ም እሱም በጣም ከፍተኛ benefit ያገኛል። የሚዘገንን ብር እኮ ነው እንክፈልህ የሚሉት።
በጣም ብዙ ገንዘብ ነው።
አዎ፣ በጣም ብዙ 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 ገንዘብ ነው እንክፈልህ የሚሉት። ግን የብሩኖ ፈርናንዴዝ ሀሳብ ምንድን ነው? 2026 እና አሜሪካ የሚያዘጋጁት የዓለም ዋንጫ በፖርቹጋል ብሔራዊ ቡድን ውስጥ የሚኖረው ተሳትፎ አለ አይደል? እሱ ላይ ጠንካራ ተሳትፎ ለማድረግ ከዩናይትድ ጋር መቀጠል ይፈልጋል። ይሄ የውድድር ዓመት ግን ለዩናይትድና ለብሩኖ ፈርናንዴዝ የመጨረሻው የውድድር ዓመት እንዲሆንም ፈርናንዴዝ ይመኛል። ገባሽ? በቃ ሊሄድ ነው ይሄ ልጅ። ኮቢ ማይኑ ግን ገና 20 ዓመቱ ነው።
ግን በዚህ ሁኔታ ውስጥ ማንቸስተር ዩናይትድ እንደገና ብሩኖ ፈርናንዴዝን የሚያጣ ከሆነ ሊፈጠር የሚችለው ነገር ምንድን ነው የሚለው የሚያሳስብ አይመስልም ወይ? ብሩኖ ፈርናንዴዝ ጥሩ አጀማመር አይደለም ያለው። ይሄ ባየናቸው ሁለት ጨዋታዎች ላይ የተመለከትነው ነገር ነው። ግን አንድ እኔ የሚሰማኝ ወደ እርግጠኝነትም የሚያቀርበኝ ነገር በእንደዚህ ሁኔታ አይቀጥልም ብሩኖ ፈርናንዴዝ።
የተሻሻለውን፣ በጣም ጥሩ አቅም ያለውን ብሩኖ ፈርናንዴዝን እየተመለከትን ነው የምንቀጥለው ብዬ ነው ማምነው። እንደ ሁለቱ ጨዋታ አይሆንም። ባለፈው የውድድር ዓመት ካስታወሱ አድማጮቻችን፣ ፕሪሚየር ሊጉ ከጀመረ የተወሰኑ ሳምንታት ውስጥ እኮ ብሩኖ ፈርናንዴዝ ተመሳሳይ ነገር ነበር። አቋሙ ሲተች ነበር። እንደውም አዲስ ኮንትራት ከፈረመ በኋላ የመጣ እንደዚህ አይነት የአቋም መውረድ ነው ምናምን ተብሎ አስተያየት ሲሰጥ ሁሉ በደንብ አስታውሳለሁ። እና አሁንም ቢሆን ማንቸስተር ዩናይትድ ከብሩኖ ፈርናንዴዝ የተሻለ አገልግሎት የሚያገኝበት ጊዜ ነው ብዬ ነው የማስበው።
ግን ምን ከሆነ ነው? አሁን እኮ ይኸውልሽ ሊያገኝ ይችላል። አሁን የሩበን አሞሪም የማይወደድለት አንደኛው ነገሩ ይሄ stubbornness የምንለው ነገር አለ አይደል? የለየለት ግትርነት ነው እኮ። አንዱ የማይወደደው ነገር እኮ እሱ ነው። አሁን ብሩኖ ፈርናንዴዝን as a number 10 ብትጠቀሚው አሁን የምትይውን ነገር ማምጣት ይቻላል። ልጁ more quality አለው እዛ ጋር ነው። በ8 ቁጥር ቦታ ላይ ብሩኖ ፈርናንዴዝን እየተጠቀምሽ አሁን ከምታዩ የተሻለ ነገር መጠበቅ በጣም ከባድ ነው። አሁን እኮ ለዚህም ልጅ የሚሰጠው role እኔ የሚመስለኝ እነ ኮቢ ማይኖን involve ላለማድረግ ሲባል ካለ ግትርነት የመጣ ነው እኮ ዋጋ እየተከፈለ ያለው። ልጁንም እኮ ነው ዋጋ እያስከፈለው ያለው። ብሩኖ ፈርናንዴዝ ከአርሰናል ጋር አያምርም፣ ከፉልሃም ጋር አያምርም። ምክንያቱም በሱ በሚመርጠው የበለጠ shine ሊያደርግ በሚችልበት ቦታ ላይ እንዲጫወት እየተደረገ አይደለም። በቃ አንድ ሰው ከሚችለው ነገር ጋር አብሮ እንዲያገለግልሽ ስታደርጊ ነው አይደል የበለጠ ውጤት የሚመጣው። ስለዚህ ከዚህ stubbornness ወይም ደግሞ በጣም የበዛ ግትርነት መውጣት የግድና አስፈላጊ ነው የሚሆነው። ስለዚህ ማንቸስተር ዩናይትድ የሆኑ የመሀል ሜዳውን ሊያጠናክሩ የሚችሉ፣ የሰውየውንም አቋም የሚያላሉ ተጫዋቾች ካላገኘ በስተቀረ ብሩኖ ፈርናንዴዝ ይሄ ሂደት አንዳንዴ እኮ የመጫወት እድል ማግኘት it's not everything አይደል? በደንብ በምታገለግልበት ቦታ ላይ ተጫውተሽ ጥሩ አስተዋጽኦ ስታደርጊ ነው መጫወተሽ እኮ ፋይዳ የሚኖረው። ሜዳ ላይ መኖርሽ የበለጠ የሚጎዳ ከሆነ ያንን እንደ ጥቅምና እንደ ትርፍ መውሰድ በጣም አስቸጋሪ ነው የሚሆነው። ለማንኛውም ሊሄድ ባለ ሰው እና ለሚቀጥሉት 10 ዓመታት ቢቆይ የሚችል የሚያገለግልሽ ተጫዋች መካከል ያለውን ልዩነት በደንብ ቢያሰሉት በጣም ጥሩ ነው። የኮቢ ማይኖ ጉዳይ አሁንም በቃ ምንም ምንም የተለየ ነገር ሊፈጠር አልቻለም። በዚህ ተጫዋች ዙሪያ በጣም በጣም ብዙ መረጃዎች እየወጡ ነው የሚገኙት። እኔ ደግሞ የፈላጊዎቹ ብዛት ነው በጣም የሚገርመኝ። የፈላጊዎቹ ብዛት አዎ፣ እኔ በአንድ ጊዜ at a time እነዚህ ሁሉ ክለቦች ከዚህ ተጫዋች ዝውውር ጋር ስማቸው መነሳቱ፣ እዚህም እዛም እዚህም እዛም ፍላጎት አለ መባሉ በጣም የሚያስገርም ነው።
ያሳየው ነገርም አለ በጣም።
ሪያል ማድሪድ፣ አትሌቲኮ ማድሪድ፣ ባየርን ሚዩኒክ፣ ዩቬንቱስ፣ ፓሪስ ሳን ዠርማን፣ ኢንተር ሚላን፣ እነዚህ ሁሉ ከአውሮፓ ትልልቅ ክለቦች የኮቢ ማይኖን ፊርማ ማግኘት የሚቻል ከሆነ they are looking for it። በጣም እየፈለጉት ያለው ነገር ይሄንን ነው። ከዛ ውጭ ግን በፕሪሚየር ሊጉ ደግሞ ቼልሲ፣ ኤቨርተን፣ አስቶን ቪላ፣ ቶተንሃም፣ ኖቲንግሃም ፎረስት እነዚህም የብራይተን ኤንድ ሆቭ አልቢዮን የዚህ ልጅ ፈላጊዎች ናቸው። እና አንዳንዶቹ ውሰት ግን የመግዛት ግዴታ ይኖርብን ይላሉ። ማንቸስተር ዩናይትድ ደግሞ permanently ነው መሸኘት የሚፈልገው፣ permanently፣ በቋሚነት። በቃ እኔ ማዋስ አይደለም የምፈልገው፣ ውሰዱትና ብሩን ስጡኝ ነው እያለ ያለው። ችግሩ ይገባኛል። ማንቸስተር ዩናይትድ ግን አንዳንድ ጊዜ ደግሞ የሆነ ነገር ካልጋረደብሽ በስተቀረ የማንቸስተር ዩናይትድ የገንዘብ ችግርና የባርሴሎና የገንዘብ ችግር እኔ አንድና ያው አይመስለኝም። ባርሴሎና በዛ አይነት ሁኔታ ውስጥ ነው አይደል ያለው? በበዛ ከማንቸስተር ዩናይትድ የከፋ financial crisis ውስጥ ያለው እኔ ባርሳ ነው የሚመስለኝ። እዳው በጣም ከባድ ነው። ተጫዋቾች register ማድረግ የማይችልበት ደረጃ ላይ ነው ምናምን ያለው። በጣም ብዙ የከፋ ነገር ነው ያለው። ገዛ አደለ፣ ቆይ እስኪ ስታስመዘግብ እናያለን ምናምን እያለው ሀቪየር ቴባስ ነው እኮ ያለው ባርሴሎና። ግን እንደዛም ሆኖ አሁንም አውሮፓ ውስጥ በጣም ጠንካራው ቡድን ባርሴሎና ነው። ብዙ ሰው ባርሴሎና እና ፒኤስጂ ሲጫወቱ ማየት እፈልጋለሁ ሲል ፒኤስጂ የአውሮፓ ሻምፒዮን ስለሆነ ነው። ባርሴሎና ደግሞ strong team ነው። ስንት ዋንጫ በላ ባለፈው የውድድር ዓመት ባርሴሎና? ሪያል ማድሪድን እኮ ፍጹም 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 ተረጋግቷል financial የሚባለው ሪያል ማድሪድን አንከራትተው አሰቃየው። በተደጋጋሚ ወደ አራት ጊዜ አካባቢ አሸነፈው። መንገድ አላቸው ባርሴሎናዎች ልልሽ ፈልጌ ነው። እና እነዚህኞቹ የማን ዩናይትድ ሰዎች እንዴት ነው መንገድ ያጡት? ግራ ይገባኛል። የሆነ አንዳንድ ነገሮች ማድረግ አለ አይደል? ለምሳሌ ባርሴሎና የማይሸጣቸውን ነገሮች ይሸጣል። በቃ ይሄንን እንትኔ ሸጨዋለሁ፣ መግዛት የሚፈልግ ሲል ግር ብሎ ይመጣሉ። በጣም ብዙ ሚሊዮን ፓውንዶች ባርሴሎና account ውስጥ ይገባል። ባርሴሎና ግን ያንን መልሶ reinvest የሚያደርገው ቡድኑ ላይ ነው።
That's why they are looking good ሜዳ ላይ። ቢያንስ ደጋፊው financially እነ ሁዋን ላፖርታ ይጨነቁበት። ፕሬዚዳንት ለመሆን የሚወዳደሩት እንደዚህ ያለውን ስራ ሰርተው የክለቡን stability ይዘው ለመጓዝ አይደለም፣ stable ወደ ሆነ status ለማምጣት አይደል። ሜዳ ላይ ግን ባርሴሎናን የሚደግፉ ሰዎች የሚያዩት ነገር ግን still ላሚን ያማል፣ still የሆኑ የሆኑ ሰዎችን የሚያዩበት ነው። እና የማንቸስተር ዩናይትድ ሰዎች ሌላ አማራጭ የላቸውም ወይ ቡድን ከሚያፈርስ፣ ቡድን ከሚጎዳ ሀሳብ ይልቅ የሚል ነው። እና ኮቢ ማይኑ በማንቸስተር ዩናይትድ ውስጥ እስካሁን 72 ጨዋታዎችን ያደረገ፣ ወደ 8537 ደቂቃ ሜዳ ላይ የቆየ፣ ሰባት ጎሎችን ያገባ፣ ሁለት ለጎል የሚሆኑ ኳሶችን የሰጠ ተጫዋች ነው። በብዙ የማንቸስተር ዩናይትድ ደጋፊዎች የሚወደድ፣ የማንቸስተር ዩናይትድ ያልሆኑ ደጋፊዎችም ቢሆኑ ይህንን ተጫዋች በበጎ የሚያዩት፣ በበጎ የሚያስቡት መሆኑን በእርግጠኝነት መናገር እንችላለን። ተጫዋቹ በፕሪሚየር ሊግ የሚቆይ ከሆነ ቼልሲ ማረፊያው የመሆን እድሉ በጣም ሰፍቷል። ይህንንም ተናግረን ማለፍ አለብን። ተጫዋቹ ከፕሪሚየር ሊግ የሚወጣ ከሆነ የላሊጋዎቹ በተለይ የማድሪድ ከተማ ክለቦች አትሌቲኮና ሪያል ማድሪድ ከፍተኛ የሆነ ጥረትን ያደርጋሉ። ከፍተኛ የሆነ ፍላጎት አላቸው። ማንቸስተር ዩናይትድ በዚህ ሰዓት busy ነው ከተባለ ለኮቢ ማይኖ ፍላጎት ባላቸው ብዙ ትልልቅ ክለቦች ጥያቄ እየተጠየቀ ስለሆነ ነው ብለን ነው ማንሳት የምንችለው። እና I don't know፣ ምን እንደሚደረግ አላውቅም፣ ግን ኮቢ ማይኑ በብዙ
ግን ትልቁ አሁን አሁን ባለው ሁኔታ በመገናኛ ብዙሃኖች ላይ በጣም ትልቁ ትኩረት የኮቢ ማይኖ ጉዳይ ሆኖ ነው። ትልቁን ትኩረት ወስዷል። በተለይ ደግሞ የዝውውር ጊዜው ሊጠናቀቅ መቃረቡን ተከትሎ፣ የማንቸስተር ዩናይትድ ውሳኔ በጣም እንግዳ መሆኑን ተከትሎ ብዙ ሰዎች ነው አስተያየት እየሰጡበት የሚገኙት። ክለቦችም ደግሞ እንዲህ ያለ አቅም ያለው ተጫዋችን ማግኘት የሚቻልበት እድል ካለ የራሳቸውን ጥረት እያደረጉ ነው። እንደተባባልነው ቅድም አንደኛ ብዙ ክለቦች ናቸው የሚፈልጉት፣ ሁለተኛ የሚፈልጉት ክለቦች ደግሞ ትልልቆቹ ክለቦች ናቸው፣ እንደ ሪያል ማድሪድ፣ እንደ ቼልሲ፣ አትሌቲኮ ማድሪድ ያሉት ናቸው። ስለዚህ የኮቢ ማይኖ መጨረሻ ምን ይሆናል የሚለውን እንግዲህ እናያለን። ግን ይሄ ውሳኔ በማንቸስተር ዩናይትድ ደጋፊዎች በአብዛኛው በአብዛኛው እንዳልተወደደ በእርግጠኝነት የምንናገረው ነገር ነው። ከዛ ቀጥሎ ደግሞ ራሱ ሩበን አሞሪም ላይ ብዙ ጥያቄ እንዲነሳ ያደረገ እንደሆነ አስተውለናል፣ ተመልክተናል። እነዚህ የዝውውር ጉዳዮች ትልቅ ትኩረት የሳቡ ናቸው በዚህ ጊዜ ላይ። በቀጣይ ደግሞ የሚጠበቁ ትልልቅ ዝውውሮች አሁንም አሉ። ሊቨርፑል አሌክዛንደር አይዛክ ላይ አሁንም ስራዎችን እየሰራ እንደሆነ፣ ማርክ ጉዌን ለማስፈረም
አሁንም ድረስ መውጣት ይፈልጋል አሌክሳንደር አይዛክ አሁንም ድረስ። ዛሬ ዛሬ የወጡ የእንግሊዝ ጋዜጦችን front page ኣቸውን ስትመለከችው አሌክሳንደር አይዛክ በቃ በአቋሙ እንደጸና ነው። እኔ ትንሽ የንግግራቸው ውጤት አልታወቀም እንጂ ዳይሬክተሮቹ እኮ፣ ስድስት ዳይሬክተሮች አሉት ኒውካስል ዩናይትድ። የተወሰኑት እኮ በር አንኳኩተው አናግረውታል፣ ቤቱ ድረስ፣ መኖሪያ ቤቱ ድረስ ሄደው አሌክሳንደር አይዛክን ማለት ነው። እና የኒውካስል ዩናይትድ ደጋፊዎች እንደ vox pop ነገር ተሰርተው አይተሸዋል። ለአሌክሳንደር አይዛክ አሁን ያላችሁ ስሜት ምን ይመስላል እያሉ እነ ስካይ ስፖርትስ ይጠይቋቸዋል እየዞሩ። እና ድጋሚ የኒውካስልን ማሊያ እንዲለብስ አንፈልግም አሉ። ጠልተነዋል አሉ። በጣም ነው የጠላነው አሉ። ለምን መሄድ መፈለጉ አይደለም ይላሉ። ለምሳሌ አንዳንዶቹ መሄድ መፈለግ normal ሊሆን ይችላል። ነገር ግን ያንን ስሜቱን ያንጸባረቀበትን መንገድ ግን አልወደድነውም እና it's disrespect ለኒውካስል ዩናይትድ ብለን ስለምናስብ ነው ብለዋል። እንግዲህ ሊቨርፑል አሁንም በአሌክሳንደር አይዛክ ዝውውር ላይ ፍላጎት ይኖረዋል እና በሚቀጥሉት ጥቂት ቀናት ከኒውካስል፣ ከሊቨርፑል እና ከራሱ ከአሌክሳንደር አይዛክ የሚሰማው ነገር ቀሪዎቹን የዝውውር ጊዜያቶች በጉጉት እንዲጠበቁ የሚያደርግ ነው የሚለውን ግን ማንሳት እንችላለን ማለት ነው። ሌላው አርሰናል ኤቤሬቺ ኢዜን አስፈርሞ የለ? የኢቤሬቼ ኢዜ ዝውውር ከተጠናቀቀ በኋላ የተወሰነ የስፖርት ውይይት ፕሮግራም ላይ senior analyst ኦች እና senior ተጫዋቾች የቀድሞዎቹ ሲወያዩ እኔ የተሰማኝን ስሜት ስለገለጹ በጣም ደስ ብሎኛል። ኤቤሬቺ ኢዜ አርሰናል ከሊድስ ዩናይትድ ሲጫወቱ ወደ ሜዳ ሲገባ አይተሸዋል። ስሜቱ ደስ አይልም?
የሚገርም ነው።
እርጋታው፣ ስሜቱ ወደሚያውቀው ነገር ነው ወደሚፈልገው።
ሆነልኝ እስከ አለማመን ውላለሁ እውነት እኔ ነኝ አይነት እንደዛ አይነት ነገር ነው። በጣም ሆነልኝ፣ ተሳካልኝ፣ ደረስኩበት አይነት።
ልክ በቃ ከመልበሻ ቤቱ ወጥቶ ከደጋፊዎቹ ጋር የነበረው interaction፣ ከደጋፊዎቹ ጋር የነበረው ትስስር እንዴ በጣም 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 የሚገርም ነበር።
እንደገና ማሊያም 10 ቁጥር ማሊያም ሲሰጠው አልተነገረውም ነበር።
አልተነገረውም። ግን ከአርቴታ ጋር የነበራቸውን ነገር ሳይተሽ አይተሸዋል።
አይቼዋለሁ።
በቃ ምንም እንግድነት ምናምን የለውም። Of course በአርሰናል ቤት ውስጥ ነው ያለፈው እና አርሰናል ፊት ለፊት የሆነው ማንንም ከአርሰናል ጋር ላወዳድር አልችልም እያለ ነው። እናም ባለሙያዎቹ ያነሱት ሌላው ነገር ተጫዋቾች በጣም በሚወዱት እና በጣም በሚፈልጉት ክለብ ሲጫወቱ የበለጠ ውጤታማ ይሆናሉ እና ድምፅ ስጡ ተባለ። ኢብሪቼ ኢዜ ይሳካለታል ወይ በሚል፣ አንዳንዴ ደግሞ በኢብሪቼ ኢዜ እና በማቲያስ ኩኛ መካከል ንጽጽር፣ በ dribbling ማን ይበልጣል፣ በፍጥነት ማን ይበልጣል ምናምን እየተባለ እንደዛ እየተደረገ እንደዛ እየተሰራ ነው ያለው። እና ኢብሪቼ ኢዜ I think እሁድ ከሊቨርፑል ጋር በሚደረገው ጨዋታ የሆነ role ይሰጠዋል። የሆነ ነገር ለማድረግ፣ impress ለማድረግ የሚችለውን በሙሉ የሚያደርግ ይመስለኛል። እና ከኢብሪቼ ኢዜ የአርሰናል ቆይታ በጣም ትልቅ ስኬት ከሚጠብቁት ሰዎች መካከል አንደኛው ነኝ። ሌላው ትንሽ አርሰናል ላይ ግራ ያጋባኝ ነገር የኦዴጋርድ ጉዳይ ነው። የሀገሩ ብሔራዊ ቡድን ጠርቶታል።
ተጠራ፣ እዛ የቡድን አባላቶች ውስጥ አለ። ሁለት ነገር፣ አንድ ጉዳቱ ያን ያክል እንዳልሆነ
ያን ያክል አይደለም ተናግረናል። እሱን ቀደም ብለንም
የሚያሳይ ነው። ሁለተኛ ደግሞ የእሱ መኖር
ስለዚህ is he available ለእሁዱ ጨዋታ ማለት ነው ብለን እንውሰድ።
ስለ እሁዱ ጨዋታ ከኦዲጋርድ ጋር እንደዚህ አይ የተነገረ ነገር የለም። ይገባል አይገባም የሚለው ሳካ ያው ተረጋግጧል። የብሔራዊ ቡድን ጨዋታን በተመለከተ አንዳንድ ተጫዋቾች በ squad ውስጥ እንዲኖሩ ይፈለጋል። ተጫወቱም አልተጫወቱም ምናልባት ከዛም አንጻር ልናየው እንችላለን።
መልካም፣ አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.